ላላ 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 ላላ፣ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ቆይ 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 ተነሺ ኪዬ፣ ቆይ።
No, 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 no፣ ተነሺ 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 ተነሺ፣ no፣ ተነሺ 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 በላት፣ ተነሺ በላት። ሱብሓነላህ ሱብሓነላህ። ተነሺ፣ ትናገር ትናገር። No, no, no፣ እንደዛ አይደለም።
ይኸውልሽ እናቴ፣ ይኸውልሽ።
እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ። እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ፣ እናከብርሻለን። ከዚህ በኋላ እንደ ወንጌልም የራሳቸው ሰዎች የሚያከብሩት ሰዎች ስላሉ እኛ እናከብራለን፣ አናምንም በዛ አይደለም። ኦርቶዶክሶችም የሚያምኑት የራሳቸው መጽሐፍ አላቸው፣ እናከብራለን። ያንን የራሳቸው እምነት ነው። ያንን ግን ይዘን ወጥተን የማይሆን ነገር reaction እንዲደረግ አንፈቅድም። እኛም እንደ ሙስሊም የእኛ እንዲከበር እንደምንፈልገው ማለት ነው። እሺ፣ ይሄ ስለሆነ ነው። ሌሎቻችሁ የምታናግሯት ነገር ካለ አናግሯት፣ ይቅርታ ብላ ብንጨርስ መልካም ነው እላለሁ። ሙሌ።
እሷም እንዳለችው ደግሞ እስልምናን ለማሳነስ ብዬ ሳይሆን እኔ መዝሙሩን ከፍቼ መጽሐፍ አገኘሁኝ፣ ከእኔ መጽሐፍ ለይቼ ስላላየሁት አቅፌ ሰራው እንጂ ከክፋት አይደለም የሚል መልስ ሰጥታናለች። ይህንን መልስ በጣም አላህ በሚያውቀው ነው የምነግራችሁ። ሸክየውን ደውዬ ስጠይቅ እስልምናን ለማሳነስ ሆን ብላ ነው ያረገች ወይስ አይደለም ብለው ነው የጠየቁኝ። ልብ በሉ። ስለዚህ መልሷን እኔ ሀሳቡን ሳላነሳ ራሷ ይህን ሀሳብ ተናግራለች፣ ምክንያቷ። ስለዚህ እስልምና ሲወርድ የመጣው ከላይ ተይዞ የመጣው ይቅር በማለት ውስጥ፣ አውፍ በመባባል ውስጥ፣ ጥፋቶችን በማረም ውስጥ መጥቷል። ስለዚህ እስልምና ሲጀምረው የቆመበት መሰረቱና መንገዱ ያጠፉ ሰዎችን በማረም ውስጥ፣ ይቅርታ በማድረግ ውስጥ ነው። ስለዚህ ለዚች ልጅ በዚህ ልክ እስልምና ልክ ሰዎቹ እንዳሉት በጓደኞችሽም ዙሪያችን ላይም ሲል የነበሩት የስም ማጠልሸቱ ጉዳይ ላይ በዛ ልክ የሆነ እምነት አይደለም። ጥፋትሽን በዚህ ልክ ተረድተናል። ያን ካደረጋችሁ ደግሞ ሆን ብላ ያላደረገችው ከሆነ ይቅርታውን ይህንን ፈትዋ ተንተርሳችሁ ማድረግ ትችላላችሁ የሚል የእሳቸውን ብይን ለማስረዳት ነው እና እኔም የመጣሁትኝ ይህንን ይመስላል። መቀጠል ትችላላችሁ።
ምናለ ፉአዶ፣ እኔም በቀደም ዕለት የመጀመሪያውን እንትን ከመልቀቄ በፊት ማለት ነው ትፈለግ ትገኝ የሚለው ላይ إن جاءكم فاسق بنبإ فتبينوا አለ። ከማን ነው በያኑን የምናገኘው? ከራሱ ከባለቤቱ ነው። ከመጀመሪያ ቀን ጀምሮ የምደጋግማት ይችን ቃል ሰምታችሁኛል። ምክንያቱም ያንን እኔ አይደለሁም፣ ሙሌ አይደለም explain የሚያደርገው። ብዙ ሰዎች explain ሊያደርጉልን ፈልገዋል። እኛ ግን እሷ ስትናገር ከእሷ የምንረዳው ነገር አለ። ምክንያቱም ባለቤቱ ነው ያንን ነገር explain የሚያደርገው። ለዛ ነው የዛን ቀንም ስትጠበቅ የዋለው ከእሷ ነገርን ለመረዳት። አልሐምዱሊላህ መታለች፣ explain እያደረገች ነው። ለእሷ እንተውላትና ንግግሯን ትናገርና ወደ ይቅርታው ገብተን ሙሉ መናገር የምትፈልጊውን ነገር በአማርኛ ንገሪን፣ እንረዳሻለን። ችግር የለም። ትርጉምና አስተርጓሚ አያስፈልግም። በአማርኛ ያለውን ነገር ተናገሪ። ከዛ በይቅርታ ቋጭተነው የሀሳባችንን ተሰጣተን እንጨርሳለን። እንደዛ ነው መሆን ያለበት።
አይዞሽ እሺ። አሁን አንቺ ቀስ ብለሽ በአማርኛ ይቅርታ የምትጠይቂውን ይቅርታ በይ። እንግዲህ እኛም እዚህ ጋር ዑለማዎቻችን የተናገሩትና ፈትዋ የተሰጠውን ከወንድም ፈዋድ ሰምተናል። እና አንቺ አውቀሽ ያን ነገር ስላደረግሽው ድረስ እንግዲህ ሰምተሻል። እኛ ምንም ነገር አትሆኝም። እሺ። ስለዚህ አንቺ አሁን ይቅርታ ማለት የምትፈልጊውን ያው ራስሽ በአማርኛ ቀስ ብለሽ ይሄ መጽሐፍ ያዝኩት እኔ እንደዚህ እያደረኩ ነበር እና ይሄን የተረዳሁት ብለሽ አንቺ ለማህበረሰቡ መናገር ያለብሽን ተናገሪ እና አንቺም ስራሽን ስሪያለሽ። አይዞሽ። እኔም በአረብኛ የሰራሁት ቪዲዮ አለ። እሱን ቪዲዮ አጠፋ እንትንልሻለሁ፣ አጠፋልሻለሁ። ከዛ ደግሞ እኔም ቪዲዮ ሰርቼ ይኸው እንደዚህ እንደዚህ መልእክት አስተላልፋለች፣ ይሄ ነበር ነገሩ ብዬ ለህዝቡ አሳውቃለሁ። እሺ፣ አሁን አንቺ ምንም አታልቅሺ፣ አይዞሽ፣ ምንም ነገር አትሆኝም። እኛ እንግዲህ በሃይማኖት ብንለያይም ግን አንቺም ኢትዮጵያዊ ነሽ፣ እኛም ኢትዮጵያዊ ነን። አንቺም የልጆች እናት ነሽ፣ አሲያም የልጆች እናት ናት፣ እኔም የልጆች አባት ነኝ፣ ሞሌም የልጆች አባት ነው። ሁላችንም ምንሰራው እንሰራለን። ልጆቻችን አድገው ትዳር ይዘው ጥሩ ኑሮ እንዲኖሩ ነው የምንለፋው አይደለ? ስለዚህ አንቺም እንረዳሻለን እና ወገናችን ነሽ። ይሄን ያህል ተንኮል አስበን አይደለም፣ ግን ተናደን ነው ያን ነገር ያን ተግባር ስላየን። አሁን አንቺ እንግዲህ ያ ነገር አውቀሽ እንዳላረግሽ ነው የነገርሽን። ለህዝቡም እዚህ ጋር ለእኛ ለህዝቡም አንቺ የምትፈልጊው ነገር በአማርኛ ተናገሪና አይዞሽ፣ ስራሽንም ትሰሪያለሽ። ያው ረጅም ጊዜ ፈጅቶብናል፣ ግን በመጨረሻም እንግዲህ እኔ ትናንትና ሙሌ ስለው ነበር፣ ጀርመን ምን ይላል? Alle drei Dinge sind gut፣ ሁሉ ነገር ሶስተኛው ላይ ጥሩ መልካም ነገር ይሆናል ብለዋል። ዛሬ ሶስተኛ ቀናችን ነው። ስለዚህ አንቺ መልእክትሽን አስተላልፊና እኛም አንይዝሽም። አይዞሽ፣ እሺ፣ ምንም ነገር አትሆኝም። ዛሬ ደስ ብሎሽ ጥሩ እንቅልፍ ተኛለሽ። ሰሞኑን መቼም እኛ በጣም ተጨንቀሽ ጭንቅ ላይ ሆነሽ ጥሩ ጥሩ ሁኔታ ላይ እንዳልሆንሽ ነው ፊትሽ ራሱ የሚያሳየው። ስለዚህ አንቺ የምትይውን በይና ከዛ እኛም አንይዝሽም። እሺ፣ አይዞሽ፣ አይዞሽ።
ወደ ይቅርታው እየጠሯት ነው መሰለኝ ይመስለኛል። እሺ ለእሷ ስጧት።
ሰዓቷን እንጠቀም፣ አትወጭ።
ሰዓቷን እንጠቀም። ቀጥይ እናቴ፣ ቶሎ።
ቶሎ በይ፣ ቶሎ በይ።
ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌም መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረግኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረግኩ መጽሐፉን በእጄ ይዤ እንደዚህ ያዝኩ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞቼ እህቶቼ፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባሁ ትንሽ ሕፃን 6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱን ሊሰራ አይደለም። ለእናንተ 10 እጅ ያው በድያለሁ። ተውት።
ይሄን ነው የምንፈልገው። Thank you።
በቃ ማነው ስሟ? ማነው ስሟ? ማነው ስምሽ? ስምሽ ማን ነው?
ስምኩሬ።
ስምኩሬ።
ወገሬ፣ ወገሬ።
ድልገሬ ነው ስሟ።
ወገሬ።
ድልገሬ።
ዲልገሬ ማለት በድል እደሪ፣ በድል ዋይ፣ በድል ኑሪ ነው።
ወገሬ ነው።
Okay፣ የስልጤዎች የስልጤም ስም ይመስላል እንደዚህ።
Okay።
መሐመድ አይደል?
አንዴ በትልቁ አድርገኝ ሙቤ፣ አንዴ በትልቁ አድርገኝ።
እሺ።
ትተናል። እሺ እንዳሁኑ።
ግልገሬ አብሽሪ። ይኸውልሽ አንድ ነገር ልንገርሽ ግልገሬ፣ አረግሃለሁ።
ሙቤ ግልገሬ አይደለም ወልገሬ ነው ያለችው።
ወልገሬ። ፈዋድ ፈገግ እንዲል ብዬ ነው።
ወልገሬ።
ወልገሬ አብሽሪ። ይኸውልሽ አንድ ነገር ልንገርሽ ወልገሬ፣ ይኸውልሽ ግን ሁለተኛ እንደዚህ ለሰው ልጅ ሰው ለሰው እንደዛ አይሰግድም። እንዳታረጊ እንደዛ። አንቺ ለፈጣሪ ብቻ ነው መስገድ የምችይው እንጂ ለሰው ልጅ እንደዚህ አታርጊ። እሺ፣ አይዞሽ። እኔ በጣም አሳዘነች።
ኤኬ መፉር፣ ኤኬ መፉር፣ thank you በጣም። እሷም እያለች አንድ ነገር ማስተላለፍ መልዕክት ማስተላለፍ ፈልጌ ነው። በጣም አመሰግናለሁ ሁላችሁንም። ትናንት የነበረውን ግብግብ ሁላችንም እናውቃለን፣ በዚህ 3 ቀን ውስጥ የተፈጠረውን። ስለዚህ ይሄ Islamic Sultanate ሶስት ነገር ልንገራችሁ። እኛ እንደ ሀዲያ፣ እንደ አንድ ሀዲያ፣ እንደ አንድ ኢትዮጵያ Islamic Sultanate ማለት ለእኛ ለሀዲያዎች ታሪክ ነው፣ ቅርስ ነው። ለሚያምኑት ደግሞ ሃይማኖታቸው ነው። ይህን ሶስቱን ነገር በጣም ባጥብቃችሁ እንድትይዙ። Islamic Sultanate ማለት በሀዲያ ዞን ውስጥ እኛ በምናውቀው ቅርሳችን ነው። ሁለት ሲቀጥል ታሪካችን ነው። ሶስተኛ ደግሞ ለሚያምኑት ሃይማኖታቸው ነው። በሀዲያ ዞን ውስጥ ሀዲያ ተወላጅ ሆኖ የእስላምን ክርስቲያን ሆኖ እስልምናን የሚያንቋሽሽ፣ እስልምናን የሚጸየፍ ማንም ሰው እንደሌለ ግልጽ አድርጌ እነግራቸዋል። ታሪካችን ነው፣ ቅርሳችን ነው። ለሚያምኑት ደግሞ ሃይማኖታቸው ነው። ይህንን ተቻችለን ነው እስከዛሬ እዚህ ደርሰን ያለ ነው እና በዚህ ምክንያት ፖለቲካ ሊሰራ የማይሆኑ አጀንዳዎች እየተረባረቡ ስለሆነ የነበረንን ወጣ ውረድ አይታችኋል። ትላንት ጀምሮ መኪና ያቆምኩ ሰውዬ ካቆምኩበት እንኳን 24 ሰዓት ስለሞላ መኪናውን አንሳ ተብዬ ነው አውጥቼ መንገድ ላይ ቆሜ እያወራሁ ያለሁት። እንደምታዩት ሰው ይሄን ልናደርግ የመጣ ነው። ወንድሞቼን እህቶቼን አውርቼ ያለው ሙቤንም አስዬንም እግዜር ያክብርሽ፣ ፈጣሪ ያክብርሽ። እውነቴን ነው የምላችሁ። ማሜ ታች ያለ ወንድማችን ሰዎችን የማረጋጋት ስራ ሰርተናል። ከኔም ቀደም ብለው እዚህ ጉዳይ ላይ እና ኢንጂነር ገብተውበት ነበር። አሹ መዲና እዩ የሚባል ልጅ በዚህ ጉዳይ የሀዲያ ማህበረሰብ አጥረግርጎታል ማለት ይቻላል። እየሄዳችሁ እነ ሙሌ ለሙስሊም ሰገዳችሁ፣ እሰይ እንኳን ሰግጄም የዚችን ልጅ ነፃነት 3 ቀን 4 ቀን ያልተኛች ልጅ ከዛሬ ጀምሮ እንኳን ብተኛ በእኔ ምክንያት ገባችሁ። እኛ ፍቅር አሳይተን ዝቅ ብለን አሳይተን በፍቅር ነገሩን አስተካክለን በዚህ ረገድ ማየቱ መታየቱ ለሚያየው ህዝብ ኢትዮጵያ ውስጥ በሃይማኖት ምክንያት ምንም አይነት የሚነሳ ግጭትም ግርግርም እንደሌለ ፖለቲካውን እዛው አብኩት። ሃይማኖትና ፖለቲካ አንድ ላይ የሚሄዱ ነገሮች አይደሉም። ሁለቱም የተለያዩ calculation አላቸው። ሙስሊምን የእስላሜ ሱልጣኔት ማለት ለእኛ አህመዲን ጀበል መጥቶ ተናግሮታል። ወዳጄ ነው፣ በጣም ወደዋለሁ። ሆነ አጋጣሚ ተገናኝተን ለ2 ወር ለ3 ወር አብረን ነበርን የሆነ ስራ ላይ። እሱን ተው፣ መጥቶ ስለ ሀዲያ ታሪክና የሀዲያ ሱልጣኔት ሙስሊም ሱልጣኔት ታሪክ ምን እንደነበረ ገብታችሁ ነው ቲክቶክ ላይ የሚው ዩቱብ ላይ ሄዳችሁ መከታተል ትችላላችሁ። ታሪካችንና ቅርሳችን ለሚያምኑት ለሙስሊም ወንድሞቻችን ደግሞ ሃይማኖታቸው ነው። አክብረን ነው የምንኖረው። እኛ ቤት ጀርባ ላይ ስናገር እንደነበረው መቃብር አለ። ፊት ለፊት ላይ ስትሄድ እልፍ ብሎ ደግሞ አዛን የሚል ትልቅ መስጊድ አለ። መስጊዱ አዛን ሲል ወደነው ድምፁን ፈልገን ተመችቶን ስፖርት የምንወጣ ለስፖርት፣ ስራ የሚሰሩ የሚሰሩ፣ አዛን ሊሉ ደግሞ ሊሰግዱ የሚነሱ የሚነሱበት ዜማችን ነው፣ ቅኔያችን ነው፣ እንወደዋለን። ስለዚህ አንጠላም። የሚጠላ ክርስቲያን የሚጠላ ጴንጤ የለም። እንወደዋለን ሁላችንም። ከሙስሊም ጋር ምንም አይነት ችግር የለም። ሊሰራ የነበረው ፖለቲካ ተቀልብሷል። በዚህ ልክ እኛ ወርደን እንወዳቸዋለን። ምንም አይነት ግጭት ፈጥረው እችን ነገር እንኳን ቆርጠው ለክፋት የሚጠቀሙ የእኛን ንግግር ይዘው ለማይሆን ነገር የሚያደርጉ ልጆች ስላሉ አሁንም ቁርአን የምትቀዱ ልጆች፣ ቁርአንን የምታንቋሽሹ ልጆች የእኛን Bible ሙስሊሞች ላይሆኑ ይችላሉ። ክርስቲያኖች እንኳን ቀደው ከእናንተ ጋር ሊያጋጩን የሰሩት ቪዲዮዎች እኔ ጋር ደርሷል። ይህንን ነገር ቆም ብላችሁ እንድታስቡ ፈልገው ክርስቲያን ራሱ ቀዶ ሙስሊም አደረገ ብሎ ሊያጣላ ይችላል እና ከዚህ ከምታደርጉት እኩይ ድርጊታችሁ ተቆጠቡ። ይሄ መጥፎ ነው፣ ፈጣሪ የማይወደውም እኔም ባይ የሚያይም ሰው ይታሰባችሁ። ቤት ውስጥ ልጅ ካላችሁ፣ ልጆች ካላችሁ የሰውን ሃይማኖት ሳታከብር የአንተ ሃይማኖት እንዲከበር፣ አንተ ክርስቲያን ሆነ የሙስሊሙን መጽሐፍ ቅዱስ ወይም የሙስሊሙን ቁርአን ስታንቋሽሽ ልጆችህ ትውልድክ እያየ ነው የሚያድገው። ወንድም እህቶችም በዚህ ልክ እናት አባቶቻችንም ይታዘቡናልና ከዚህ እኩይ ድርጊታችን እንቆጠብ። እኛ ኢትዮጵያውያን አንድ ነን። አሁን
ሰው ላይ ካርታ እየሰራና ፋሽን እያሳየና ይሄ እየተወሰደ የሚሰሩ ነገሮች መቆም አለባቸው። ሁሉም የራሱ አስተምሮ አለ። የራሱን አስተምሮ በራሱ ቤት ማስተማር ይችላል። Attack መደራረግ ይቁም። ስህተቶች ካሉ ለምን ይሄ ብላችሁ ስለዛ መጠየቅ ትችላላችሁ። ያ ሳታዋርዱ፣ ሳታንቋሽሹ፣ ሳትሳደቡ። Knowledge ያለው ሰው፣ ከህዝብ ጋር መግባባት የሚችል ሰው ጥያቄ እየጠየቀ መልስ ነው የሚወስደው። ቆሻሻ ነገር መናገርንና ቆሻሻ ነገር መጻፍ ለህዝብ አይጠቅምም። ለሙስሊሙም ለ non ሙስሊሙም አይጠቅምም። የሃይማኖት ረብሻ ቀላል ነገር አይደለም። የሃይማኖት መበጣበጥ ቀላል ነገር አይደለም። ማንንም አይምርም። ስለዚህ ሁላችንም ጋር ያለውን ድክመት አስተካክለን ለመልካም ነገር እንስራ። እስልምና ስናገር የእኔ እስልምና ነው ገነት የሚያስገባው ብዬ ነው የምናገረው። ይሄ ሌላውን ሰው ሊያናድደው አይገባም። ኦርቶዶክሶችም ሲያስተምሩ የራሴ ነው ትክክል ነው ብለው ነው የሚያስተምሩት። ይሄ እኔን ሊያናድደኝ አይገባም። በቃ ያ እምነታቸው ነው። We have to respect one another። እርስ በርስ መከባበር አለብን።